ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አሰላሙ ዓለይኩም ወረሕመቱላህ። ኢማሙ ሻፊዒ አላህ ይዘንላቸውና በሞቱ ጊዜ ተማሪያቸው በሕልም አያቸውና አላህ እንዴት አደረጉ ኢማማችን ሆይ አላቸው። በአላህ እምላለሁ አላህ ማረኝ፣ አዘነልኝ፣ እንደ ሙሽራ ተደርጌ ወደ ጀነትም ተሸኘሁኝ አላቸው። በምንድን ነው ይህን ዕድል ሊያገኙ የቻሉት ኢማማችን ሆይ አላቸው። አሪሳላ በተሰኘው መጽሐፌ መግቢያ ላይ በጻፍኩት ጽሑፍ ነው አሉት። ተማሪው ወዲያውኑ ከእንቅልፉ ባነነ። ብድግ ብሎ መጽሐፉን ፈለገና መግቢያውን አየ። በመግቢያው ላይም እንዲህ የሚል መልእክት አገኘ። اللهم صل على محمد ما ذكره الذاكرون وصل وسلم عليه ما غفل عن ذكره الغافلون። አላህ ሆይ፣ አውሺዎች ባወሱት ቁጥር በሙሐመድ ላይ እዝነትህን አውርድ። እርሳቸውን ከማውሳት ዝንጉዎች በተዘናጉ ቁጥር በሙሐመድ ላይ እዝነትህንና ሰላምህን አውርድ። اللهم صل وسلم على نبينا وحبيبنا محمد። በእኔ ላይ አንዲት ሰላት ያወረደ አላህ በሱ ላይ 10 ሰለዋቶችን ያወርዳል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሰለዋት ማለት የአላህ እዝነትና ራህመት ማለት ነው። አባባሉም በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ላይ ተጠቅሷል። ዛሬ ዛሬ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ማውረድ በአንዳንድ ቦታዎች ላይ የሐራም ያህል የተከለከለ መስሏል። በአንዳንዶችም ዘንድ የቢድዓ ያህል ተጠልቷል። በሌሎች ደግሞ ከናካቴው ተረስቷል። ከዓመት ዓመት ምናልባትም በሰላት ውስጥ ካልሆነ በቀር በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት የማናወርድ ብዙዎች ነን። የሚገርመው ደግሞ እሳቸው ላይ ሰለዋት ለሚያበዙ ሰዎች አላስፈላጊ የሆነ ስም ስንሰጥ እንታያለን። አጂብ! የሰለዋት ምንዳው ብዙ ነው። ትሩፋቱም ተዘርዝሮ የሚያልቅ አይደለም። የአላህን ረሕመት ያስገኛል። ጭንቀትንና ሐዘንን ያስኬዳል። በትንሣኤ ቀንም ከነቢዩ ዓለይሂ ሰላቱ ወሰላም ሸፋዓ ወይም ምልጃ ለመቋደስ ያበቃል። ኢስላምን ያህል ትልቅ ጸጋ፣ ጀነትን ያህል መልካም አገር ላመላከቱን ታላቅ ነቢይ ሰላት ቢያንስ እንጂ የሚበዛ አይደለም። ዓለይሂ አፍደል ሰላቱ ወአዝከ ተስሊም። አንድ ሰሐባ ሰላዋቴን በሙሉ ለርሶ ላድርግ ብሎ ነቢያችንን ዓለይሂ ሰላቱ ወሰላም መጠየቁ ይታወሳል። የታላቁ ሰው የነቢዩ ዓለይሂ ሰላቱ ወሰላም ስም በሱ ዘንድ ተወስቶ ሰላዋት የማያወርድ ሰው ሲበዛ ስስታም ነው። ከሱ በላይም ንፉግ ይኖራል ተብሎ አይታሰብም። ነቢያችን ዓለይሂ ሰላቱ ወሰላም እውነተኛ ስስታም ማለት ስሜ እሱ ዘንድ ተወስቶ በእኔ ላይ ሰላዋት የማያወርድ ነው ብለዋል። አላህ ስብሓንሁ ወተዓላ እንዲሁም ቅዱሳን መላኢኮቹ በነቢዩ ላይ ሰላዋት ያወርዳሉ። እኛስ ታዲያ ከድርብርብ ጨለማዎች ነፃ የመውጫ ሰበብ የሆኑን ታላቅ ነቢይ ምነዋ ከሰላዋታችን ሰሰትን? ያውም የአላህ ስብሓንሁ ወተዓላ ትዕዛዝ ያረፈበት ሆኖ ሳለ የአላህ እዝነት ፈላጊዎች አይደለንምን? አላህ ስብሓንሁ ወተዓላ ምን ይላል?
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما።
አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንተ ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉ። ሱረቱል አሕዛብ አንቀጽ 56።
ያጋጠመህን ጭንቀት በታላቁ ነቢይ ዓለይሂ ሰላቱ ወሰላም ላይ ሰለዋትን በማብዛት አስወግድ። በሳውዲ አረቢያ የቁባ መስጂድ ኢማምና ኸጢብ የሆኑት ሼኽ ሳልሕ አልመግማሲ እንዲህ ይላሉ። ሐኪሞች ባጋጠመኝ የልብ ህመም ምክንያት ሙሉ የልብ ቀዶ ጥገና ማድረግ እንዳለብኝ ነገሩኝ። ቀዶ ጥገናው በተደረገልኝ ማግስት ሐኪሙ የደረስኩበትን ለማየት ወደ ተኛሁበት ክፍል ብቅ ይላል። ያኔ ታዲያ ለጥገናው የተሰጠኝ ማደንዘዣ ተወግዶ ራሴን በደንብ አውቅ ነበር። ሐኪሙ የምርመራ መሳሪያውን ተጠቅሞ ሲመረምረኝ ግን ከፊት ለፊት ከተገጠመው ኮምፒውተር የተመለከተው ጥሩ አልነበረም። ልቤ አካባቢ ደም ቋጥሮ ተከማችቷል። ሁኔታው አስደነገጠው። የሥራ ባልደረባውን ጠርቶ የሆነውን አጫወተው። እሱም ነገሩ ቢያሳስበውና ቢያስደነግጠው ሌላውን ባልደረባቸው ጠራ። እሱንም ቢሆን ግራ ተጋብቷል። ሁሉም ምን ማድረግ እንዳለባቸው ግራ ተጋቡ። በዚህ መልኩ አንዱ አንዱን ሲጠራ 12 ደረሱ። ነገሩ የከበደ እንደሆነ ከፊታቸው ይነበባል። ከበስተጀርባዬ የሕክምና መሳሪያዎቹ የሚያሰሙት ድምፅ ተቀይሯል። ከሐኪሞቹ ፊት ላይ ፍርሃት ይነበባል። በዚህ ሁኔታ ላይ ሳለን የሱዳን ዜግነት ያላቸውን ዶክተር አደም በፍጥነት አስጠሯቸውና መጡ። የሆነውን ከተመለከቱ በኋላም እንዲህ አሉኝ። ከተደረገሎት የልብ ጥገና በኋላ በልቦት አካባቢ ደም እየተከማቸ እንደሆነ ይታያል። እናም ያ ሼኽ በአላህ እምላለሁ እንደገና በፍጥነት ቀዶ ጥገና ማድረግ ይኖርብናል አለኝ። ይህን ዜና በመስማቴ መብረቅ የወረደብኝ ያህል ተሰማኝ። ምናልባት እድን ይሆን? ለማንኛውም ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብዬ ሸሃዳ ከያዝኩ በኋላ ጭንቅላቴን በማንቀሳቀስ መስማማቴን ለዶክተሩ አሳወቅኳቸው። ከዚህ በኋላ ዶክተር አደም የተሰካካውን መሳሪያ ሁሉ ነቅለው በፍጥነት ወደ ቀዶ ጥገና ክፍል እንዲወስዱኝ ትዕዛዝ አስተላለፉና ዝግጅታቸውን ለማድረግ ወጡ። በጊዜው በክፍል ውስጥ ከበስተቀኜ አላህ ቀጥተኛውን መንገድ ይምራትና አንዲት ሊባኖሳዊት ነርስ ነበረች። እንዲህም አለችኝ፣ አንተ ሳሌሕ ሆይ በነቢዩ ላይ ሰለዋት አውርድ፣ ችግሩ ይፈታል፣ ትፈወሳለህ። በአላህ እምላለሁ። እሷ ባለችኝ መሰረት አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ አልኩኝ። ወዲያው የተቋረጠው ደም ይበተን ጀመረ። የመሳሪያዎቹም ድምፅ ተቀያየረ። ሱብሓነላህ፣ ምን ተፈጠረ? ዶክተሮቹ ሁሉ ተደነባበሩ። ምንድን ነው? ምን ተፈጠረ? የሁሉም ጥያቄ ነበር። ወዲያው ዶክተር አደም ተጠሩ። የተገጠመውን ኮምፒውተር ምስል ተመለከቱና ያ ሳልሕ፣ ልንገላግልህ የነበረውን ችግር አላህ ገላግሎሃል በማለት የተቋጠረው ደም መበተኑን አበሰሩ። በመልእክተኛው ላይ ሰለዋት ማድረጋቸው በእርግጥም ካጋጠማቸው ጭንቀት ለመገላገል ምክንያት ሆናቸው። እናም ሰለዋትን ያብዙ። ዓለይሂ አፍደል ሰላት ወአዝካ ተስሊም ቢአቢ አንተ ወኡሚ ያ ሐቢብ አላህ። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።